ሰላም ጤና ይስጥልኝ። እንዴት ናችሁ ቤተሰብ ሁሉ ሰላም አለን አልሐምዱሊላህ። እዚህ ጋር እንግዲህ እንዴት ናችሁ? ምግብ ነው የምሰራው፣ የድንች ፍርፍር ማለት ነው የምሰራው እና ሁላችሁም ያው በቻላችሁት አቅም share አድርጉልኝ፣ subscribe አድርጉኝ። አዲስ ነኝ፣ አበረታቱኝ። ገና 10 subscribe እንኳን አልደረስኩም። Like አድርጉ፣ subscribe አድርጉ። ኢንሻአላህ አሪፍ አሪፍ ቪዲዮዎችን እየሰራሁኝ አቀርብላችኋለሁኝ። ኢንሻአላህ ተዓላ አግዙኝ ማለት ነው። Share አድርጉ፣ subscribe እያደረጋችሁ አግዙኝ። ወዳችኋለሁኝ ሁላችሁንም። እዚህ ጋር እንግዲህ ሽንኩርት እየከተፍኩኝ ነው። ሽንኩርት እየከተፍኩኝ ነው። ሁሉንም ነገር እንግዲህ እየሰራሁኝ እያወራራን እንቆያለን ማለት ነው። በነገራችን ላይ እንዴት ናችሁልኝ? በውጭ ዓለም ላይ የምትኖሩ ውድ ኢትዮጵያውያን፣ እኔ ያለሁኝ አልሐምዱሊላህ ሁሉ ሰላም ነው። በሀገር ውጭም በሀገር ውስጥም ያላችሁ እህት ወንድሞቼ ሰላማችሁ ብዝት ይበልልኝ፣ እወዳችኋለሁ። እና አንዳንድ ነገሮችንም እላችኋለሁኝ ኢንሻአላህ። እዚህ ጋር እንግዲህ ያው ማንም ሰው ይቸግረዋል ብለን ሳይሆን የምንይዘውን የምናመጣውን ሀሳብ እንዴ በስራችን መሀል ላይ እያወራን የምንቀርጸው እንጂ ማለት ነው። ማንም ሰው ይጠፋዋል ብለን አይደለም እላችኋለሁኝ። ነጭ ሽንኩርት አደርግበታለሁኝ፣ የተለያዩ ቅመማ ቅመሞችን አደርጋለሁኝ። የምሰራውን ነገር ቀጥታ ማየት ይቻላል ማለት ነው። ሁላችሁንም ከልብ ነው የማመሰግነው እና እዚህ ጋር እንግዲህ ሁላችሁ የምትሆኑ like አድርጉ፣ እንዳረሱት subscribe አድርጉ፣ አበረታቱኝ። አዲስ አዲስ ቪዲዮዎችን እየሰራሁ ለቃለሁ። አገር ቤት ነው ያለሁት፣ አበረታቱኝ። ሁላችሁም ምንም ቅር እንዳይላችሁ ከኔ አብሱም እና like እያደረጋችሁ ማለት ነው ውዶቼ። አዲስ ጀማሪ እንደመሆኔ ደግሞ ኢትዮጵያ ነው ያለሁት። ኢትዮጵያ በጣም ኑሮ ውድነት ይዟታል፣ ብዙ ነገር አለ። በጣም አስቸጋሪ ሆኗል። ስራ መስራት አልተቻለም። እንደ አማራጭ እንግዲህ ዩቲዩብ ጀምሬያለሁኝ እኔ፣ ምክንያቱም ወደ ውጭ ሀገር ራሱን ለመመለስ ብዬ መጥቼ ነበረ፣ ግን ኢቃማዬ ተቃጥሎብኛል ማለት ነው። እንደምንም ብዬ ከቻልኩኝ ግን በወጣ ደስ ይለኛል። እስኪ እንግዲህ እንደምንም ብላችሁ ደግሞ እናንተ subscribe እያደረጋችሁ አበረታቱኝ። የኑሮ ውድነት ስታዩ በጣም ነው የሚከብደው፣ በጣም ነው የሚያስፈራው፣ በጣም ነው እንጃ ምን ልበላችሁ። የኖርን ነው ቢባልም ግን ከባድ ነው ያለው ሁኔታ። አልሐምዱሊላህ ይቀጥላል መኖራችን ማለት ነው ኢንሻአላህ። ነገር ግን ያው ይሄንን ስላችሁ ብዙ ቤተሰቦቻችሁ እየተቸገሩ ምናምን እንዳይመስላችሁ፣ ምክንያቱም ይኖራል እየተኖረ ነው እላችኋለሁኝ። ይኖራልም እየተኖረም ነው አልሐምዱሊላህ። ነገር ግን ያው ውጭ ሀገር በተለይ የለመዳችሁ እህቶቼ እዚህ መታችሁ ብዙ ነገሮች ግራ ይገባችኋል። የኑሮ ውድነት፣ አኗኗሩ፣ ሁሉም ነገር በቃ ውጭ እንደምንኖረው አይደለም፣ በጣም ይለያያልና ለመልመድ ትንሽ ይከብዳል። መልመዱን ለምጃለሁ፣ ነገር ግን የሚከብደው ነገር የኑሮ ሁኔታ ነው እና ሁላችሁም ኑሮን ለመልመድ ያው ከውጭ ሀገር ስትመጡ እንግዲህ ከዛው አይምሯችሁን ዝግጁ ማድረግ አለባችሁ። ምክንያቱም እዚህ ጋር እዛ እንደነበር ነው በጭራሽ ሩቧን እንኳን አንኖራትም ማለት ነው ውዶቼ። ሩብ ኑሮዋን እንኳን የውጭ ሀገርን አንኖራትም። ነገር ግን ነጻነት አለ። የራሳችሁ ቤት ነው፣ የራሳችሁ ሀገር፣ የራሳችሁ ቤተሰቦች ጋር ናችሁ። እንደፈለጋችሁ ወጥታችሁ ትገባላችሁ ምናምን። እሱን ነገር እንትን ማለት ይክሰዋል በማለት እንጂ ሀገራችን ትንሽ ከባድ ናት ያለችበት ሁኔታ አሁን ላይ፣ በተለይ ከጦርነት ወዲህ ኑሮ ውድነት አለ ምናምን። ግን ቢሆንም ይኖራል፣ እየተኖረ ነው። ያው ስራ ግድ ነው፣ ስራ ያስፈልጋል። ስራ ደግሞ በቻልነው አቅም እየሞከርን ነው። ዩቲዩብን እንደ አማራጭ ተጠቅሜያለሁኝ እኔ። አበረታቱኝ፣ በቻላችሁት አቅም share አድርጉልኝ ማለት ነው። ልሰራም የምፈልጋቸው ብዙ አይነት ቪዲዮዎች አሉ ሀገር ቤት ውስጥ። እንግዲህ ከተቻለኝ እየወጣሁ እየቀረጽኩኝ እልክላችኋለሁ ማለት ነው። እናንተ like አድርጉ፣ subscribe፣ share አድርጉ ማለት ነው። ትልቅ ደረጃ እንደምደርስም ተማመናለሁ ኢንሻአላህ በታች ታግዙኛላችሁ ማለት ነው። እና እዚህ ጋር እንግዲህ የድንች ፍርፍር ነው የምሰራው ብያችኋለሁኝ ማለት ነው። የቀጥታ እንጀራ ፍርፍር ማለት ይቻላል። እና እንደዛ ነው ማለት ነው የኢትዮጵያ ኑሮ እንግዲህ። እዚህ ጋር የተነጠረ ዘይት ነው ከላይ ያደረኩት ማለት ነው። እና ቅመማ ቅመሞች ናቸው፣ ቁንዶ በርበሬ፣ ዝንጅብል፣ ቅመም፣ ነጭ ሽንኩርት፣ በቃ እነዚህ ሰባት ቅመሞች ምናምን ቀረፋ፣ በቃ ይሄ ደግሞ ምንድን ነው አብሽ ነው ማለት ነው። እንደዛ አድርጌ እየሰራሁ ትገኛለሁኝ። እና ውዶቼ እግረ መንገዴን ስነግራችሁ እንግዲህ በሀገራችን ኑሮ ውድነት ምክንያት በሰው ሀገር ልንቀር አይገባም እና እንደምንም ብለን እንግዲህ ሀገራችንን ለመልመድ ወደ ሀገራችን ስንገባ ብር መያዝ አለብን ነው ዋናው ትልቁ ነገር። ብር ከያዛችሁ ምንም እንትን የሚላችሁ ነገር የለም። ብር ካለ ስራም አለ ኑሮም አለ። ብር ካለ ኑሮን መኖር ይቻላል እና ማለት ነው። እና እዚህ ጋር እኔ እንግዲህ ኑሮ ትችላላችሁ ብር ይዛችሁ ከመጣችሁ። ለምሳሌ ብራችሁን እዛ በኦንላይን በሺኢን በምናምን ኦንላይን ላይ ብዙ ብር አታጥፉ። ብራችሁን ያዙ በደንብ አድርጋችሁ። ብራችሁን ከያዛችሁ እዚህም ያልፍላችኋል። ግዴታ ውጭ ሀገር ብቻ አይደለም ብር ከያዛችሁ ማለት ነው። እኔ ያው ብር ይዤ ብመጣም እዚሁ ትንሽዬ ቤት ስላዘገጃጀሁኝ እሱም በጣም ውድ ስለሆነ ኑሮ ሁሉ ነገር ውድ ስለሆነብኝ ምን ብሬን ልጨርስ ችያለሁ ማለት ነው። ለዛ ነው እዛ ሆናችሁ እዚህ ማድረግ ያለባችሁን ነገር ብዙ ነገሮች አስባችሁበትና በደንብ እንትን ብላችሁበት ነው መምጣት ያለባችሁ። ስትመጡ ባዶ እጃችሁን እንዳትሆኑ፣ ብር አታባክኑ፣ ኦንላይን ምናምን እቃ አትግዙ፣ ካርጎ ምናምን አትላኩ። በቃ እንደዛ አይነት ነገሮችን ከገደባችሁ በጣም ውጤታማ ሀገራችሁ ላይ ትኖራላችሁ ማለት ነው። ያለበለዚያ ግን እዛ በኦንላይን እየገዛችሁ ካርጎ እየላካችሁ ለከሌ ለከሌ እያላችሁ እየላካችሁ ብር ካባከናችሁት ከእናንተም ከብራችሁም ውጪ ትሆኑና እንደዚህ ስራውም ኑሮም ይደናገራችኋል ማለት ነው። ይሄ ደግሞ ያው ትክክለኛ ነገር ያው ትክክለኛ ሀገራችን ላይ የምንኖረው በብር ስለሆነ ማለት ነው ውዶቼ፣ ብራችሁን ያዙ። ከምንም በላይ ብራችሁን ያዙ። ዩቲዩብን አጠናክራችሁ ስሩ። ምክንያቱም እኔ አሁን እንደ አማራጭ የተጠቀምኩት ኢትዮጵያ ከገባሁ በኋላ ዩቲዩብ ነው። ምክንያቱም በአካባቢዬ በጓደኛዬ እንደዚሁም ከውጭ መጥተው እየኖሩ ባሉ ምንም የውጭ ሀገር ብር ሳይበግራቸው ግን ዩቲዩብ ያነሳቸው ሰዎች ስለማቅ ነው። እና እናንተም በዩቲዩብ መበረታታት ይገባችኋል። ግን እኔንም አበረታቱኝ እሺ፣ ሰምታችኋል። አበረታቱኝ፣ እናንተም በርቱ ኢንሻአላህ። እና እዚህ ጋር እንግዲህ ድንችን ጨምሬያለሁኝ። ቪዲዮውን ፍጥን ስላደረኩት ያው በስሏል ማለት ነው። ነጭ ሽንኩርት ነው የምጨምረው ከላይ፣ ያው እንጀራ ፍርፍር በሉት እንግዲህ እዛ አድርጌ ነው እንትን የምለው ማለት ነው። እንጀራ ፍርፍሩ ይሰራል ማለት ነው። ብዙም process የለውም እንጀራ ፍርፍር ግን በድንች አድርጌ ቀየር አድርጌ ነው የሰራሁትኝ እዚህ ጋር። እንደዚህ አድርጋችሁ በቀላሉ መኖር ይቻላል ነው። እንደዚህ በቀላሉ አድርጋችሁ መብላት ይቻላል ማለት ነው። መኖር ይቻላል። ነገር ግን የምላችሁ ነገር ሁሉንም ነገር ብር ነው። ዛሬ በርበሬ በጣም ነው የተወደደው። ከተለያየ ጤፍ ብትሉ ሁሉ ነገር ውድ ነው። ነገር ግን እንደምንም ግን እየተኖረ ይኖራል ማለት ነው። እዚህ ጋር እንግዲህ እየጨራረስኩኝ ነው። እየጨራረስኩኝ ነው። እንጀራ ነው የምጨምርበት። በስሎልኛል። በደንብ ፍልት ሲል የፍርፍር ሶስ ስጎ በጣም ነው የሚጣፍጠው። ለየት ያለ ቆንጆ ፍርፍር ነው የሰራሁት በነገራችን ላይ ማለት ነው። ያው ሁሉንም እንትን ያላልኳችሁ ማንም የሚጠፋው የለም የዚህ አሰራር። ነገር ግን እኔ ከድንች ጋር በመሆኑ ሊሆን ይችላል ለየት የሚለው ማለት ነው። በጣም ነው የሚጣፍጠው ግን ከድንች ጋር ማለት ነው። ያው ከድንች ወጥ ጋር በሉት እና እንደዛ ነው። ይህን የመሰለ ፍርፍር ሰርቻለሁ ማለት ነው። የሚበላውም ስራ ቦታ ነው እንግዲህ ቃሪያዬን ጣል ጣል አድርጌ ስራ ቦታ ስለሆነ ወደ ሳህን ነው የምገለብጠው ማለት ነው። ስራ ቦታ ነው የምንበላውና እዛ ልወስደው ፈልጌያለሁ ማለት ነው። ከዛን ወደ ስራ ቦታ ይዤ መሄድ ነው የቀረኝ። ያው በዚህ መልኩ ጨርሼዋለሁ ማለት ነው። በጣም ቆንጆና የሚጣፍጥ ለየት ያለ ማለት ነው ነበረ። ይኸውና በዚህ መልኩ ነው እንግዲህ ሳህኔ ላይ ያደረኩትኝ። እነዚህን እቃዎች ከዛው ነው ይዣቸው የመጣሁትኝ እንጂ እዚህ አልገዛቸውም። እንኳን እነሱ መግዣ ከባድ ነው የሚሆነው። እዛ ግን ገዝቼውን በመምጣት ተጠቅሜ ያለውኝ እላችኋለሁኝ። በዚህ መልኩ አድርጌ ወደ ስራ ቦታዬ ነው የሚሄደው። ስራ ቦታዬ ስላችሁ እንግዲህ በቀጣይ ኢንሻአላህ ቤተሰብ እንሆንና አለቀዋለሁኝ። ትንሽዬ የምሰራት አለችኝ። ነገር ግን አሁን በኑሮ ውድነት ምክንያት መስራት አልቻልኩም ማለት ይቻላል። እዚህ ጋር sweet ልሰራ ነው። Sweet በዚች ኩባያ ሁለት ነው ዱቄት ያደረኩት። አነስ ያለ ቀልጠፍ ያለ እንትን ነው የምሰራው ማለት ነው። ሴናፖን ሁላችሁም ታውቁታላችሁ ሴናፖን አይደለ? እና ይሄንን እሰራለሁኝ ማለት ነው። እስከ መጨረሻው ተከታተሉኝ። አመሰግናለሁኝ። Subscribe፣ like፣ share እያደረጋችሁ እንዳትረሱኝ እሺ። እዚህ ጋር እንግዲህ ሊጡን አቦካዋለሁኝ በዚህ መልኩ። ከዛን አብኩቼ ለ30 ደቂቃ የሚያህል አስቀምጨዋለሁ። ከዛን ደግሞ ስኳር የተፈጨ ከቀረፋ ጋር አደባልቅና በዘይት ማለት ነው፣ በዘይት በደንብ አቀላቅዬ እንትን እለዋለሁ ማለት ነው። ያው እንደዚህ አድርገን ኢንሻአላህ ሁላችሁም እስከ መጨረሻ ተከታተሉ። በዘይት ነው እንትን የምለው፣ በጣም ቆንጆ ነው የሚጣፍጥ። እስከ መጨረሻው ካያችሁት ትጠቀሙበታላችሁ በዚያውም ማለት ነው ውዶቼ። Bye bye።
ይሄ ግማሽ ደረቅ ነበር